ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እንግዲህ ሩታ ማለት ነው በራሷ ቤት share አድርጋለች እና ሀብታም የሚባል YouTube ከፍታለታለች። እሱም ደግሞ የገኒ ልጅ ነው። አበረታቱት ውዶቼ እባካችሁ ማለት ነው። እና እንዳሰርቁ እሺ፣ ሰምታችኋል። እንዳሰርቁ፣ አዎ እንዳሰርቁ። አልተሰረቀም እስካሁን ሳየው ማለት ነው። እና አበረታቱት፣ የገኒ ልጅ ነው። ምክንያቱም የሩታ አክስት ናት ተብሎ ነው እንግዲህ የመጣችው። እንግዲህ ምንም ምንም ትሁን፣ ነገር ግን እኔ አንድ ነገር መናገር የምፈልገው ሩታ ትሰምኛለሽ ብዬ አስባለሁ። አባክሽን ገባሽ አይደል? እዚህ ጋር ቅናት ምናምን ይዞኝ አይደለም። ነገር ግን ያንቺን ቤተሰብ አበረታች። ገባሽ አይደለ? እህትሽ ቪዲዮ ስትሰራ share አድርጊ፣ እህትሽም አሰሪ፣ እህትሽም አዲስ አበባ መጥታ አንዳንዴ ቀረጻ አድርጉ፣ ከአንቺ ጋር ቀረጻ ታድርግ። ገባሽ አይደለ? ስለዚህ እህትሽ የት ናት አሁን? ቢያንስ እኮ ማለት ነው እህትሽ እንኳን ብታድግ እኔ መናገር ምናምን አልፈልግም፣ የእውነት ለመናገር ማለት የምታስቢ ልጅ ነሽ ሩታ። እኔ ላንቺ የምመክርሽ ልጅ አይደለሁም። አንቺ ራስሽ ሰውን የምትመክሪ ልጅ ነሽ፣ የምታስቢ ልጅ ነሽ። እና እህትሽ ትልቅ ደረጃ እንድትደርስ አድርጊ፣ share አድርጊላት። አዲስ አበባ ደግሞ ትምጣ። አንዳንዴ እንደዚህ ስትጣሉ ምናምን ያው ለኛ ማለት ለ audience ነው የተጣላችሁ እንጂ እናንተ በራሳችሁ አልተጣላችሁም። ነገር ግን መጥታ እንደ ማስታረቅ ትሁን፣ መጥታ እንደ መካሪ ምናምን ሆና ከአንቺ ጋም ትስራ፣ በእሷ ቻናልም ልቀቁ። ለምንድን ነው እሷ የአንቺ ቤተሰቦች ማይጠቀሙት? ለምንድን ነው እናትሽ? እኔ ይሄ ሳስበው ማለት ነው እናትሽ የዛ ሰዓት ያወሩት፣ የዛ ሰዓት ሚዲያ ወጥታ ያወሩት ሁሉ ትክክል ነው ብዬ ነው ማስበው የእውነት ለመናገር ማለት ነው። እና እሳቸውንም እንድትረዳ፣ ከዚህ በኋላ ትልቅ እየሆኑ ነው የሚሄዱት፣ አባትሽንም እንድትረዳ ገባሻ? ወንድምሽ እስካሁን እንግዲህ ሚዲያ ላይ አላመጣችሁም። የውሸት ወንድም ነው መሰለኝ አላውቅም። ወንድም አለሽ ተብለሻል በፊት። እስካሁን እንግዲህ ትክክለኛ ወንድም አልመጣም ሚዲያ ላይ። እህትሽ ናቸው ሁለቱም እያሉ ለትልቋም YouTube ክፈችላት፣ እሷም YouTube ትስራ፣ የሜላት ታላቅ ማለት ነው። እና አበረታች። ያው ስለ እህቶቼ አያገባችሁም ልትይ ትችያለሽ፣ ነገር ግን እንደ አስተያየት ልስጥ ብዬ ነው። እና share አደረገችው ላይ ገብታችሁ ደግሞ ሁላችሁም like አድርጉ፣ subscribe አድርጉ፣ አሳድጉ። እሺ ዛሬ ብሩኬ ተመልሷል። የሆነ ለመናገር ማለት ነው ከትላንት ወዳ ቡታጅራ ሄዶ እንግዲህ ትላንትና ነበር የተለቀቀው፣ ቪዲዮን አይታችኋል። እና በሱ እኔም አስተያየት አልሰጠውም፣ ምክንያቱም ትምህርት ያለው ነገር ነው የለቀቁት ትላንትናም። ነገር ግን የትላንትናውን ልለፈው፣ ምክንያቱም ለሰው ልጅ ምን ያክል እንደሚጨነቁ ብሩኬና ሀይሚን እናውቃለን። ማለት ለ audience ም ለራሳቸውም ለሰው በጣም ክብር እንዳላቸው በደንብ ነው የምናውቀው። እና በዛሬ ቪዲዮ ደግሞ አስተያየት ስሰጥ ማለት ነው እንግዲህ ብሩኬ የእውነት ለመናገር ትናንትና ራሱ የሆነ ቪዲዮ አይቼ ነበረ ቲክቶክ ላይ እና የብሩኬ እናት ተዘግዝቀው ምናምን የእውነት ቦልኬ ነው የወጣሁት። እና ሁላችሁም ከቻላችሁ እንደዚህ አይነት ነገር ስታዩ ቦልካችሁ ውጡ። ማንኛውም ሰው ቢሆን ቦልኩ። የተዘገዘቀ ፎቶ ካያችሁ ማንም ሰው ቦልካችሁ ውጡ። ምክንያቱም ያ ሰው ተመልሶ ለእናንተ ስለማይመጣ ስለማታዩ ቦልካችሁ ውጡ ማለት ነው። እና የብሩኬ እናት እንግዲህ ሂድ ብሎት ብሩኬ እንግዲህ መጥተዋል ማለት ነው። እና መኪና እንግዲህ ተበላሽቶ ነበር ብሏል። አዎ ምክንያቱም ወደ ጥያ እንደዚህ ማለት ነው ጥያ ልደርሱ ስትሉ ወደ ቡታጀራ መንገድ ስትሄጁ በጣም ጉድጓድ ሆኗል መንገዱ። ለምን እንደማይስተካከል አላውቅም፣ የእውነት ለመናገር ማለት ነው። ሁሌ እንደ ማለት እንደተጎረጎረ ነው መንገዱ እንዳለ ማለት ነው። አስባችሁታል? አሁን የብሩኬ መኪና በጣም መንገድ በደንብ የሚሄድ መኪና ነው። በዛ ላይ ክረምት ነው። ግን እኛ ሀገር ምንድነው አስፋልት ሁሌ እንደተበላሸ ነው። አስባችሁታል? ሁሌ ገጠር ሄዶ ሰው ሲመጣ ምን ቢሆን ሁሌ መኪና ተበላሽቶ ነው የቆየሁት የሚሉት ነው በጣም የሚበዙት ማለት ነው። እና አብሶ ለምንድን ነው የቡታጅራ መንገድ የእውነት በጣም ተበላሽቷል። በጣም ሄዳችሁ የምታውቁ ታውቃላችሁ። መንገዱ በጣም ተቆርቁሮ በጣም ጉድጓድ ጉድጓድ በየቦታው ነው ማለት ሰው እንደ መሄድ አይችልም። በቃ በጣም እንጂ ለምን እንደሆነ አላውቅም። እና ለምንድን ነው አስፋልት የማታስተካከሉት? የእውነት ለመናገር ማለት ነው። እና ሌላ መናገር የምፈልገው ብቻ ያም ሆነ ይህ እንኳን በሰላም መጣህ ማለት እፈልጋለሁ። ሌላ ነገሩ ይቅርና ማለት ነው። እና ሀይሚንም እንግዲህ በሰላም አግኝታታል። ሀይሚ የሆነ ለመናገር ማለት ነው ዋዛ እንዳትመስላችሁ። ምክንያቱም ያሰበችውን ነገር surprise ነው የምታረገን። እኛን ጠብቁ። የእውነት ማለት በራሷ ነገር የሆነ ነገር ልትከፍት እያሰበች ነው። እና ብቻ ሀይሚ ምንም አይደለም፣ ያሰብሽ ሁሉ ይሳካልሽ። ገና ልጅ ነሽ፣ ገና ወጣት ነሽ፣ ገና ጩጬ ነሽ። ከአንቺ ብዙ ነገር እንማራለን። የእውነት ለመናገር እናንተ ትልቅ ደረጃ ደርሳችሁ ማየት ነው የምፈልገው እኔ ማለት ነው። በቃ ትልቅ ደረጃ ያሰባችሁት ቦታ ሀይሚ የምታስቡ አለ በፊትም ተናግራለች እና business management መማር ትፈልጋለች፣ ማናጀር ማለት ነው። ከዛ ደግሞ ሱፐር ማርኬት መክፈት እንደምትፈልግ ነው እኔ ማውቀው በፊት ሀሳቧም የራሷ ነገር ማለት ነው። ነገር ግን አሁን በዚህ ሰሞን እንግዲህ የምትሰራው ነገሮች አሉ። ብቻ ያሰብሽውን ያሳካልሽ። ምንም ክፈቺ፣ ምንም ስሪ፣ ብቻ ያሰብሽውን ሁሉ እያሳካልሽ ነው የምለው። ምንም አልልም። እና እናንተ ብቻ እደጉ፣ ለሰውም እንዲያደግ ስለምትፈልጉ እናንተ እደጉ፣ ትልቅ ደረጃ ድረሱ። ዩቱብ አንድ ቀን ሊቋረጥ ይችላል፣ አንድ ቀን የሆነ ነገር ሊሆን ይችላል። ግን የራሳችሁ ነገር ያዙ። እኔ ትልቅ ሆኜ አይደለም እናንተን መመክራችሁ፣ ግን በቃ አለ አይደለ ያገኛችሁትን ብር የሆነ የራሳችሁ ነገር ላይ አድርጉ። የሆነ ብቻ የዛሬን አይደለም የዛሬ ማግኘታችሁን አይደለም ማየት አለባችሁ እና አጠራቅማችሁ የራሳችሁን ነገር ከፍታችሁ የራሳችሁ ቢዝነስ ነገር እንዲኖራችሁ እፈልጋለሁ። ቢያንስ ማለት ነው ተውት፣ ሌላ ነገር ተውት። ቢያንስ የሆነ መክፈት ምናምን ተውትና ማለት ነው ትልቅ real estate እንደዚህ ቤት ያለው ምናምን ገዝታችሁ ሙሉ እቃ አሟሉ እዛ ቤት ውስጥ ማለት ነው። አሁን ብር ካላችሁ ነው ማለት በብዙ ብር ስለሚገዛ ማለት ነው። እና real estate እንደዚህ ክፍል ያሉት ምናምን ገዝታችሁ ሙሉ ቤት እቃ አሟልታችሁ ያ ቤት ማከራየት ትችላላችሁ። በወር እስከ 200,000 ማከራየት ትችላላችሁ። እና በቃ ትልቅ ደረጃ ከዛ ትልቅ እያደጋችሁ በጣም ትልቅ ባለ ድርጅት እንድትሆን ነው የምፈልገው። እና ብቻ የዛሬ ቪዲዮ እንግዲህ ካያችሁት ሀይሚና ብሩኬ የሆነ ለመናገር እናንተን አይለያያችሁ ማለት እፈልጋለሁ መጀመሪያ፣ ምክንያቱም እነሱ እኔም ያለ እሷ እሷም ያለ እኔ አይሆንላቸውም እያሉ ነበር ሁለቱም። እና ካያችሁት ሁለቱም ሲገናኙ እንደዚህ ሳቅ በሳቅ ሲሆኑ ማለት ነው እኔ እንጃ አላቅም። እና በጣም ነው ደስ የሚለው። እና እንደዚህ አይነት ነገሮችን ሲሰሩ እኛ ደግሞ ማበረታታት አለብን። ገባችሁ? Prank ም ሆነ ምንም ሲሰሩ ማየት ማበረታታት ከሌለብን እነሱ ወደ ድራማ ይገባሉ። እኛም ጨጓራችን ያልቃል፣ እነሱም ደግሞ ሁሌ እያለቀሱ ነው የሚመጡብን ማለት ነው። ስለዚህ ማንኛውም ቪዲዮ ሲለቁ like እንዳትረሱ፣ ሁላችሁም like አድርጉ እና ደግሞ ማየት እንዳታቆሙ ማለት ነው። እና ብቻ ምንም አልልም እና ሰላማችሁ ይብዛልኝ የኔ ቤተሰብ። እና ስለ እኔ የጠየቃችሁኝ ደግሞ እኔ በጣም ደህና ነኝ እግዚአብሔር ይመስገን። ባለፈው የነገርኳችሁ ታውቃላችሁ እና ኦሮብ ለታ ኦፕራሽን ነበረኝ እና ቀጠሮ ኦሮብ ነበረኝ እና ያው ባለፈው ነገራቸዋለሁ። የመዳን ቅመሞች ውሃ ጠጡ ብያቸዋለሁ። እና ደግሞ ምንድነው በአዶኒስ በአረብኛ በአዶኒስ ይባላል። በአማርኛ ደግሞ የድንቡላል ቅጠል ይባላል። በአማርኛ የድንቡላል ቅጠል ይባላል። በአረብኛ ደግሞ በአዶኒስ ነው የሚባለው። አልተሳሳትኩም። እሱን አፍልታችሁ አጥባችሁ አፍልታችሁ አቀዝቅዛችሁ ጠጡ። እሺ ሁሌ ማለት ነው ጠጡ። ባገኛችሁት ቁጥር 2 ብርጭቆም ሆነ 3 ብርጭቆ ጠጡ። ኩላሊት ጠጠር ካለባችሁ ራሱ ጠርጎ ነው የሚያወጣው። እሺ እኔ ውዶች ማለት ነው። እና እኔ በጣም ደህና ነኝ አሁን እግዚአብሔር ይመስገን። እኔ በኦፕሬሽን ስለወጣ ማለት ነው። እናንተ ግን ቢያንስ 2 ነጥብ 1 ነጥብ ካለባችሁ ራሱ 3 ነጥብ ካለ በአዶኒስ ውሃ መውጣት ይችላል። ሁሌ ጠጡ። እሺ ኩላሊታችሁ የሚያማችሁ ከሆነ አፍልታችሁ ጠጡ፣ አቀዝቅዛችሁ 1 ሊትር እና ውሃ በደንብ ጠጡ። እሺ ውዶቼ ማለት ነው። የኔ ያው በእንደዚህ አይነት መውጣት ስለማይችል ነው፣ በጣም ስላደገ ነው እንደዚህ እየደረስኩት ማለት ነውና በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ። Bye bye።